ምን አለበት ባታወቂ? ትንሽ ትዕግስት ቢኖርሽ ምን አለበት?
የምትጨርሽ ከሆነ በጊዜ ጨርሽልኝ፣ የማትችይ ከሆነ ደግሞ አልችልም በይ።
ሰላም ውድ ዎች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ተመልሼ በአደይ መጥቻለሁ ማለት ነው። ደስ ይላል። እንግዲህ ያው ፊልሙ በጣም ተወዳጅና በብዙ ዘንድ ተወዳጅነት ያተረፈ ፊልም ነው አደይ ፊልም ማለት። ያ ደግሞ እንዳለ ሆኖ ደግሞ የሚያቃጥሉን ደግሞ በዝተዋል። እንግዲህ አደይንና አቤልን ለማጣላት የሚያደርጉት ነገር ትንሽ ያናድዳል። ያው ለዛም አስተማሪ ነገር ይኖረዋል ብዬ አስባለሁ። በአደይ መካከልና በአቤል መካከል ያለው ነገሮች እንዳያችሁት ነው። እና እንግዲህ የአቤል እና የአደይ ነገሮች እንዲቋረጡ የምታደርጋቸው መካከል ላይ ገብታ እቺ ትዕግስት የምትባለዋ ማለት ነው ትወዷለች። ስለምትወደው ነው ይሄን ነገር እያደረገች ያለችው። እና እንግዲህ ከሾፌሯ ጋርም አብራ ብዙ ነገር እያሳለፈች ትገኛለች። እንደዛም ሆኖ ደግሞ ሾፌሯን የተጠቀመችበት እንጂ እውነትም አፍቅራው እንዳልሆነ የሚያሳይ ነው ማለት ነው። ምክንያቱም በሀብታሞች መወደድ ትፈልጋለች። ያው እንደምታውቁት የወጥ ቤት ሰራተኛ ነች። እንደዛም ሆና ደግሞ አደይ ስለምትቀርብ ቤት ውስጥ ያለውን ነገሮች በሙሉ ቀርባ ስለምትሰራ በሁሉም ዘንድ ደግሞ ተወዳጅነትና ተሰሚነት ያላት ልጅ ስለሆነችም ያ ነገር ስለሚያስቀናት ይመስለኛል አሁን ላይ እንደዚህ አይነት ነገር ገብታ ልታበጣብጣቸው የቻለችው። ቢያንስ አይታችኋል ትናንትና ከሾፌሯ ጋር ወይ ደግሞ ያው ፍቅረኛዋ እንበለው ከእሱ ጋር እንግዲህ ያለውን ነገር ተማክራ መኝታ ቤታ ድረስ ሄዳ ወንዶች እንደሚደፍሩ ምናምን ነገር እንድትፈራ አድርጋ አቤልም ያንን ነገር እንደሚያደርግ የሚያሳይ ምልክት ሰጥታት ነበር የሄደችው። ከዛ ደግሞ ያው ነፈዙ ሾፌሯ ደግሞ ያው አቤል ጋር ሄዶ የላከው መልእክት አይታችሁታል። ከዛን ደግሞ ያው እሱም ስለሚያፈቅራትም ስለሚወዳትም ስላለው ነገሮችም የራሳችሁ ብላችሁ የምታስቡት ሰው ትጨነቃላችሁ። ያለችበት ቦታ ደርሶ ሄዶ ለምንድን የታመመችው ብሎ ለማየት ስለፈለገ ሄደ። ግን ያቺ በጭንቅላቷ ውስጥ የሞላቻት ስለነበረ በመደፈር ውስጥ ምናምን ያለው ነገርና አደይ ደግሞ ድሃ ምን ጊዜም ክብር አለው። ራሱን ቆጥቦ የሚኖር ነው። ለቤተሰቡ የሚጨነቅ ነው። ክብር ይወዳል ድሃ፣ እንደ ሀብታም አይደለም። ሀብታም ችግር የለውም። ድሃ ግን እንደዚህ ሳይሆን ቁጥብ ነገር ነው። በቃ በስራ የሚያምን አላማ ያለው ሰው ነው በድሃዎች በምታዩት ነገር እና ያ ነገር ነው። አደይ ጋርም ለስራ ነው የመጣችው ያለው ነገሮች ያው አቤል ጋር ያላት ፍቅሮችም እንዳሉ ቢሆኑ በመልካም ነገር ነው የምታስበው እንጂ እንደዚህ አይነት ነገር ያቺ ተንካሴስ በሞላቻት ነገሮች ሳይሆን ማለት ነው እንድጠላውና እንድትፈራው አድርጋታለች። ያው ሰዎች ሲያወሩበትም የነበረውን ነገር እውነት አድርጋ ማመነች። ምክንያቱም ገልጦ ስላያት ያ ነገር ይከሰትብኛል ብላ ስላሰበች ማለት ነው። ያ ደግሞ እንግዲህ ያው በሴቶች ዘንድ ደግሞ ፍርሃት የሚፈጥርብን ነው። የምትወዱ ሰዎች ጋር ችግር ላይኖር ይችላል፣ ግን እንደዚህ አይነት ነገር ሰዎች በጭንቅላታችሁ በክሏችሁ ከሄዱ ፍርሃቱ እያደር እያደር ይጨምራል ማለት ነው። እና ትዕግስት ተባየዋ ደግሞ ያው እንግዲህ በሁሉም ቦታ ላይ ራሷ ጣልቃ የምትገባ ነች። አደይ ነው የእርጎ ዝንብ ብላ የነበረው። እንግዲህ እትዬ ሮማንም በጣም ደስ የሚሉኝ ናቸው። ምክንያቱም እሳቸውን በመጠጥ ውስጥ ያው ሀብት ስላለ በመጠጥ ውስጥ ብቻ በጭስ ውስጥ ተደብቄ እንደሚባለው በመጠጥ ውስጥ ብቻ እንዲደበቁ ስለምንም እንዳያስቡ ወይ ራሳቸውን ከዚህ ህይወት ከዚህ ካሉበትም ወይ ትተው እንዲሄዱ ወይ ደግሞ ራሳቸው ላይ አደጋ እንዲያደርሱም የሚያደርግ መልእክት ይመስለኛል። እንግዲህ በቤት ውስጥ ያለው ጥሩ ነገር ያላቸው አይመስለኝም። እና እንግዲህ ይሄን ነው እያየን ያለ ነውና ፊልሙ አስተማሪ ነው የምላቸው ለዛ ነው። እንግዲህ ያው ወይዘሮ ሮማንም የአቤል ሚስትም የሽማግሌው ሚስትም አቃጣይ ናቸው በሙሉ እንደምታዩት ማለት ነው። እችም ትዕግስት እየተብየዋም እኔ ያለሁልሽ ጭራሽ አስቡት እንግዲህ አልፈልግም ስራውን ለቀሽ ሂጂ፣ ከዛ እኔ እከተልሻለሁ። በምን ሂሳብ በምን ሂሳብ ማን ስለሆንሽ አንቺ ማለት ነው። እና እዚህ ጋር አስተማሪ ነገር እንደሚሆን ማሰብ አለባችሁ ልላችሁ የምንለው፣ አንዳንዴ ሰዎች ህይወታችሁ ላይ ጣልቃ የሚገቡት በእንደዚህ መልኩ ነው። የራሳችሁ በር ከከፈታችሁ ምንጊዜም ሴጣን በር ከከፈታችሁለት ይገባል። ስለዚህ ነገሮችን ማገናዘብ አለብን ብዬ ማስበው አሁን ትዕግስት እንግዲህ ከአደይንና አቤልን አጣላቻቸው፣ ለያየቻቸው አይደል? ለምንድን ነው አደይ ጥርጣሬ ውስጥ ገባች፣ ሀሳብ ውስጥ ገባች። እሷ በነገረቻት ያም ነገር ውስጧ ፍቅርም ቢኖር ጥርጣሬ እንዲኖራት አደረገች እና ጭራሽ ሲጠራት ራሱ በቃ አልፈልግም፣ ቀድሞ ከሚያባርርሽ አንቺ ስራውን አስቀድመሽ ተናገሪና አልፈልግም ብለሽ ሂጂ ነበር እያለቻት የነበረው። እኔም ለአንቺ ያልሆኑ ሰዎች ለእኔ ይሆናሉ ብዬ ስለማላስብ በቃ አንቺም ስራውን ልቀቂ፣ እኔም እለቃለሁ። አስቡት፣ ማን ይሙት እንደው እሷ ስራውን ትለቃለች። ይሄን ያህል ድረስ ወጥመድ እያሰራችላት እያደረገቻት እና ስለዚህ ሰው ወዳጅ መስሎ እንደሚያጠቃችሁ፣ ወዳጅ መስሎ እንደሚቀብራችሁ፣ ወዳጅ መስሎ ምን ያህል እናንተ ላይ ጥምጣም እንደሚጠመጥምባችሁ ማሰብ አለባችሁ ያስባለሁ። እና በተንኮል የተሞላች እንግዲህ አብሯት የሚሰሩት በደንብ ነው የሚያውቋት። ምክንያቱም አደይ እንግዲህ ወይዘሮ ሮማንም ይወዷታል። ምክንያቱም እሷን ሰምተው ወደ ራሳቸው ወደ ድሯቸው ስራቸው ተመልሰዋል። ወደ ዲዛይነር በቃ ራሳቸውን busy አድርገዋል። ሰዎች ከወይዘሮ ሮማን መማር የምትችሉት ደግሞ አንዳንድ እንግዲህ ውሽማ እንደዚህ ሲመጣ በህይወታችሁ ሲገቡ እናንተ ተበሳጭታችሁ ሌላ ነገር እንድታደርጉ፣ መጠጥ ላይ እንድትደበቁ ወይ ደግሞ ሌላ ራሳችሁን እንድትጥሉ እንድትጎሳቆሉ የሚያደርጋችሁ ሰዎች ይመጣሉ። ምሽ በወይዘሮ ሮማን ብቻ ማለት ነው እና በወጣቶች ላይ ያለ ነገር ነው። ከፍቅረኛቾቹ ጋር ስትለያዩ ራሱ ምንድን ነው የምታደርጉት? በቃ መጠጥ ቤት ሄዳችሁ ራሳችሁን የምትደብቁበት ነገር፣ ራሳችሁ የምትጥሉበት ነገር፣ ያንን ሰው የጎዳችሁ መስሏችሁ እናንተ ከሌላ ወንድ ጋር ግንኙነት የምታደርጉበት ነገር፣ ያ ነገር ሲፈጠር እናንተ ናችሁ የምትጎዱት። ያ ሰው እኮ የራሱን ህይወት በደንብ አድርጎ ያጣጣምና በደንብ አድርጎ እየኖረ ነው። አሁን ወይዘሮ ሮማን መቀየራቸው ለሽማግሌው በጣም እብደት ሆኖበታል። ምን አግኝታ የተቀየረችው? እንዴት ተቀየረች? እንዴት ብርቱካን ጭማቂ ጠጣች? እንዴት ጁስ ትጠጣለች? ያን ሁሉ መጠጥ ስትጠጣ የነበረች ሴትዮ ዛሬ ላይ ምን ቀየራት የሚል ነገር ነው ጭንቅላት ውስጥ ያለውና እሺ እሺ እንኳን ሲል አይታችሁታል ምን አይነት ድንጋጤ እንደነበረው። እና ወይዘሮ ሮማን በዚህ መቀጠል አለባት ብዬ አስባለሁ። ምክንያቱም ውሽማ የሚፈልጉት እነሱ መልከስከስ ስለሚወዱ ነው። በቃ እንደዚህ አይነት ነገር የሚጥም ይመስላቸዋል መሰለኝ፣ አላቅም። በውሽማ ውስጥ ሲደበቁ የተለየ ነገር የሚያገኙ ይመስላቸዋል መሰለኝ፣ አላቅም። እንግዲህ ውሽሚት አርግዛለችም፣ እንደገናም ደግሞ የድሮ ሚስትህ ውጣ አስወጥተህ ጣላት ብላህ ነው ወይ? እንደገናም ደግሞ አንዳንዴ ውሽሞች ከድሮ ሚስታችን ጋር ተጣልተናል፣ ተለያይተናል፣ አብረን አይደለንም የውሸት ዜና የሚያወሯቸው ሰዎች አሉ። ፍቅረኛሞችም እንደዛ ነው፣ ሳይለያዩ ተለያይተናል። ምክንያቱም ከእናንተ የሆነ ነገር ያዩና እናንተን ለመጠጋት ከዛ ደግሞ ያቺ ነገር ስትጨርሱ ያቺ ተለይቻታለሁ ያለው ሰውዬ ደግሞ ይሄዳል ተመልሶ፣ ይቅርታ አድርግልኝ፣ ለካ አንቺ ጥሩ ሰው ነበርሽ፣ ለካ በዳይሽ እኔ ነኝ፣ በድዬሻለሁ፣ ይቅርታ አድርግልኝ ብሎ ደግሞ ይመለሳል። እንግዲህ አልመች ሲለው ማለት ነው። አልመች አለኝ የሚለውን ዘፈን እንግዲህ እየጋበዝኳችሁ ማለት ነውና ትንሽ ያው ድምፄ ደከም ብሏል። እንትኑ ይሄ ወረርሽኙም ስለያዘኝ ትንሽ አሞኛልና ለዛ ነው ብቻ ከባድ ነው። እና እንደዚህም ደግሞ እንግዲህ አቤል በጣም ነው የሚወዳት፣ በጣም ነው የሚሳሳላትም እና እችም የአቤል ሚስትም ወይ ደግሞ ፍቅረኛው በጣም ነው የምታስጠላውም። እንግዲህ እሱም ያው ብዙውን ጊዜ አንዳንዴ ያው በዛ ያችን የወደዳት ነው ብዬ አላስብም። ካለው አንጻር ከአደጋ ያለው ነገር ነው ፍቅሮች እየጠበቁ ያሉትም የሚደራረጉትም ነገሮች ደስ የሚል ነገር አላቸው። እና በመቀጠል ግን ያው ተንካሴሶች አሉ በመካከል ላይ በቃ አጥፊዎች አሉ። እርስ በርስ እንዳይስማሙ ለሀብት ለውርስ ገብቷቸዋል። ለእንደዛ እንደዛ አይነት ነገር እንትን የሚሉ ሰዎች አሉና በቃ ቤትን ለማጥፋት የሰውን ትዳር ለማፍረስ አብሮ የሚተባበሩም ሰዎች አሉ። እንደዚች አሁን ታንካሲሷ ማለት ነው እኔ እረዳሃለሁ ያለችው ለውሽሚቱ እና በጣም የምትገርም ናት። የእሳቸው መቀየር እንደዚህ ብግን ያደረጋት፣ ተንኮል የበዛባት እና ፊልሙ ደስ ይላል በጣም፣ በአጠቃላይ ደስ የሚል ነገር ነው። እና አንዳንዶቻችሁ የቱርክ ፊልም እወዳለው፣ የቱርክ ፊልም ነበር ማየው ስላችሁ ዝም በይ ያላችሁ ሰዎች ያላችሁ እና አዎ የቱርክ ፊልም በጣም ደስ ይላል። አሁን ይህም ከቱርክ ፊልም የተወሰደ ነገር ነው። ገብቷችኋል? እንደዛ ነው። ምክንያቱም እስቲ እዩት፣ በደንብ አድርጋችሁ እዩት። ከዩኒፎርሙ ጀምሮ በጣም ወጪ ወጥቶበታል። በጣም ልፋት ተለፍቶበታል። ይህን ፊልም ሲሰራ ያስታውቃል። የደከሙበት ነገር አለው። በጣም ደክሞበታል። ቀላል አይደለም። ፊልም ሲሰራ መቼም ዝም ብሎ እንኳን አይደለም እነሱ ፊልም ሰሪዎች፣ እኛ edit አድርገን ለመልቀቅ ይሄ ራሱ በጣም ብዙ ነገር ሆነን ነው የምንለቀው አይደል? ስለዚህ እነሱም ጋር ያለው ነገር በጣም ልፋት እንደለፉበት ድካም እንዳለው ያሳያል። ፊልሙ ደስ ይላል። ተወዳጅነትንም አግኝቷል። እንግዲህ ከነናይ ቀጥሎ አሁን ደግሞ ይሄ ነው በጣም በጉጉት የሚጠበቀው፣ ከሰኞ ጀምሮ የሚታየው ፊልም ይሄ ነው እና ሰዎች በጉጉት የሚጠበቁት ደስ ብሏቸው፣ ግን ያው ተቃጠልን፣ ነደድን። እቺ አንድ ተንካሲስ ትዕግስት ተብዬዋ የቤት ማዕድ የምትሰራዋ ማለት ነው። እና ደግሞ አደይ እንግዲህ በጣም ተጨናንቃለች። ከደሃ ቤተሰብ ነው የምትኖረውና ያ ደግሞ እንዳለም ሆኖ ነገሮች ይከብዷቸዋል። ቤተሰብ ከእሷ ጋር አይደለም ያሉት፣ ርቃን ያለችው እና ናፍቆት አለ፣ ስንት ነገር አለ። እዚህ ጋር ደግሞ የአቤልም ፍቅር አለ፣ ናፍቆት አለ። ደስ የምትለኝ ነች አደይ። እንደዚህ ሳያት ደስ ትለኛለች ማለት ከገጸ ባህሪዋ ውጭ ደግሞ ደስ የምትል ሰው ነች ማለት ነው። በገጸ ባህሪዋ ውስጥም ደስ ትላለች፣ ረጋ ያለች ነች፣ አሪፍ ልጅ ነች። እንደዚሁም አቤልም ደስ ይላል። እና ሁለት አቃጣዮች ደግሞ እዚህ ጋርም አሉ። እነዚህ ደግሞ እንግዲህ አለሞ ተኳሽ እንበላቸው እና እቺም ተንኮለኛ ተንከሲስ ነች። ነገራ ስሯ በሙሉ የማይጥም፣ ሁሌም የሚሰጣት ገጸ ባህሪ እንደዛ ነው። በተንኮል የተሞላች ነች። ለምን እንደሆነ አላውቅም። ባህሪዋ ይሁን ወይ ደግሞ ገጸ ባህሪውን የምትጫወተው ጎበዝ ትሆናለች፣ አላውቅም። ብቻ ግን እንደዛ ነው የሚሰጣት። በአጠቃላይ ደግሞ እዚህ ጋር በጥፊ ተመቶ እያሰበ ነው። ጥፊ አንዳንድ ጊዜ ፍቅርም ነው፣ ገብቷቸዋል። ፍቅር ነው ጥፊ። አሁን እንዲያስታውስ አድርጎታል። ይሄ ጥፊ በጣም ጥሞታል። ምክንያቱም ምነው በደገመችኝ እያለ ነው የሚመስለኝ፣ እንደዛ ነው የሚመስለኝ። እና አንድ ደግሞ ያው ራሄል በጣም አቅለብልቧታል። አንዳንዴ መቅለብለብ ብዙ አደጋ ውስጥ ያጋልጣል። ብዙ ነገር ውስጥ ትገባላችሁ። እንግዲህ ከራሄል መማር የምትችሉት ነገር ደግሞ አለ። ከራሄል ጋር ሆኖ እንደውም መልሶ ደግሞ እንትን ማለት ነው፣ መልሶ ደግሞ ምንድን ነው እንትን እያለ ነው። አሁን መልሶ ደግሞ እንትን ብሏል። አይታችሁታል አይደል? አደይ ጋር ሹክክ እያለ ነው። ለሌላውም ጎበዝ ከሆንሽ ምናምን አያችሁ። አሁን እሱ የሆነ ነገር ቢተነኩሳት አቤል ነው ተብሎ ይላከካል ማለት ነው። ምክንያቱም እቺ ቲጂ ወይ ደግሞ ትዕግስት የማዕድ ቤቷ ዘርታለች፣ ወሬውን አሰማርታለች በሾካካነቷ ማለት ነውና ያ ደግሞ ስላለ አሁንም ቢሆን ችግር ይፈጠራል ማለት ነው። ይሄ ሰውዬ እንግዲህ ትንኮሳ ማድረጉ አይቀርም የራሄል ፍቅረኛ፣ ምክንያቱም የተንቀለቀለ ነው እንዳያችሁት፣ ጥሩ ስሜት የለውም። ልጅቷን ለመጉዳት የገባ ነው የሚመስለው። እሷ ረጋ ብለሽ አስቢ እያለች የመከርቻት ነው። ግን አንዳንዴ ሀብታሞችን ወይ ደግሞ ብልጥጥ ያሉ በህይወታቸው እንትን ብለው የኖሩ ሰዎች ደግሞ እንደዚህ ብላችሁ ስትመክሯቸው no አይሰሟችሁም፣ ቢሞቱ አይሰሟችሁም። እና ያ ነገር ስላለ ትንሽ ይከብዳል። አንዳንዴ ይሄ አስተማሪ ነው ምላችሁ፣ ሰዎች በህይወታችሁ ምን አይነት ሰዎች በህይወታችን ይመጣሉ፣ ምን አይነት ሰዎች ይገጥሙናል፣ ምን አይነት ጓደኞች ይኖሩናል፣ ከስራችን ጋር ከስራ ባልደረቦቻችን ጋር ስንሰራ ለእኛ ምን ያህል ጥሩ ነገር ያስባሉ። ጥሩ ነገር የሚያስቡ ሰዎች እንደዚህ መልኩ አይደለም መቅለብለብ ወይ ደግሞ እንዲያድርጊው እንዲያድርጊው የሚላችሁ ሰዎች ሁልጊዜ ለእናንተ መልካም ነገር ያስባል ብዬ አላስብም። ረጋ ብለሽ አስቢ፣ እዩ፣ ጊዜ ስጪው ምናምን ነገር ገባችሁ። ለእናንተ መልካም የሚያስብ ሰው እንደዛ ነው ብዬ ነው የማስበው እንጂ ለቀሽ ስራውን ሂጂ ምናምን የሆነ ጫና ቶሎ ቶሎ ወሬዎችን እየደጋገሙ የሚያወሩባችሁ ከሆነ ራሱ እዛ ጋር ጠርጥር ነው፣ ጠርጥር ማለት አለባችሁ። እና እንደዛ ነው እንግዲህ 31 ምዕራፍ ላይ ናሉት። አሁን ደግሞ ነገም ይቀጥላል። እስቲ ያለው ነገር እየዳሰስን እንደዚሁ እንወያያለን ማለት ነው። ፊልሙን በደንብ ተመልከቱት፣ ደስ ይላል። ራሳችሁን ዘና የምታደርጉበት ነው። አሪፍ ፊልም ነው፣ አስተማሪ ነው። በህይወታችሁ የሚመጣውን ነገሮች እንድትማሩበት ያደርጋል ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ ከወዲሁ እሰናበታለሁ። መልካም ጊዜ።